ሙሐመድ ሳላህ ጋሊ የተባለ አንድ ግብፃዊ እንዴት እዚህ ደረጃ እንደደረሰ ሙሉ ታሪኩን ልነግራችሁ አይደለም፣ ግን መነሻውን ነው። መቼ ነው መስመር ላይ የገባው? ወደ professional እግር ኳስ ተጫዋችነት መስመር ላይ የገባው መድረሻው professional ኮንትራት መፈረም ሆኖ ሳለ ግን ሀዲዱን መያዝ ያስፈልጋል። ያንን track ሳትለቅ መሄድ አለብህ። ይሄ ደግሞ በታዳጊነት የ11 ዓመት ልጅ እያለህ የሚሆን ነው። ወይ 10 ዓመት ልጅ እያለህ፣ የ13 ዓመት ልጅ እያለህ ልትጀምረው የምትችለው ነው። የሳላህንም ስንል የማኔንም እናስታውሳለን። ውድ አድማጮች፣ ይህንን የአባይን ውሃ እየጠጣ ያደገ ልጅ ነው መሐመድ ሳላህ እንደ አብዛኛዎቹ ግብፃውያን። ለምንድን ነው እዚህ ላይ ያተኮርኩት መሰላችሁ? አባይ፣ እኛ አባይ የምንለው ናይል ግብፅ ውስጥ ከገባ በኋላ የናስርን ሐይቅ ካለፈ በኋላ ወደ ሜዲትራኒያን ባህር በሚያደርገው ጉዞ ባለፈባቸው ቦታዎች ሁሉ አካባቢውን ሁሉ ለም እያደረገ ነው የሚሄደው እና ይሄ የናይል ዴልታ የሚባለው ወደ ሜዲትራኒያን ባህር አቅራቢያ በሰሜን ግብፅ እዛ ሲቃረብ በአንድ መስመር አይደለም ወደ ባህሩ የሚገባው፣ ተበታትኖ ነው የሚገባው። እዛ በሚበታተንበት ጊዜ ታዲያ ልክ እንደ እጃችን ጣት ዘርግተን አሁን ብናየው በተለያየ አቅጣጫ ወደ ሜዲትራኒያን ባህር ሲገባ በእነዚህ የወንዙ ጅረቶች ላይ ደግሞ እንደምታውቁት ግብፃውያን የግብርና ስራቸውን ይሰራሉ። ግብፅ ውሃዋን የምትጠጣውም ፍሬዋን የምታጭደውም ከዚህ አካባቢ ነው፣ በዚህ ወንዝ ምክንያት። አሁን ሞሐመድ ሳላህ በዚህ በናይል ዴልታ አካባቢ በእነዚህ ወንዞች መካከል በተቆረቆሩ ከተሞች አንዷ በሆነችው ናጅሪጅ በተባለችው ቦታ ነው የተወለደው። ለዚህ ነው የአባይን ውሃ እየጠጣ ነው ያልኩት። ያልጠጣ ግብፃዊ አለ ወይ? እኔ ስለመኖሩ እጠራጠራለሁ። ከዚህ በፊት እንደገለጽኩላችሁ የግብፅ የ soft power ምልክት ተደርጎ ይወሰዳል። ወታደራዊ ጀግና ሊኖራት ይችላል አንድ ሀገር። ያ soft power አይደለም፣ hard power ነው። ይሄ ግን ስፖርታዊ ጀግና ነው። ወይ በስፖርት ወይ በ art ወይ በሌላ መስክ ላይ ሀገርህን የምታስጠራ ከሆነ፣ በዓለም አቀፍ ደረጃ ላይ ተጽዕኖ ከፍ ያለ ከሆነ አንተ የ soft power ምልክት ተደርገህ ትወሰዳለህ። ግብጾች እንደዚህ ነው የሚሉት። ሳላህ ማህፉዝ የተባለ አንድ ጸሐፊ፣ አንድ ግብፃዊ በጻፈው መጽሐፉ ላይ ስለ አጀማመሩ እንደዚህ ይላል። አንድ የታዳጊ ተጫዋቾች መልማይ አንድ ቀን እነ ሞሐመድ ሳላህ መንደር ይመጣል። ለአካባቢው ቡድን ይጫወታል፣ የታዳጊ ቡድን ውስጥ ሞ በዛ ሰዓት። ነገር ግን የግብፅ ከፍ ያለ ደረጃ ላይ የሚገኝ ክለብ መልማይ ነው። እዚህ ጋር ደስ የሚል ታሪክ አለው አድማጮች። እዛ መንደር የመጣው ግን ሞሐመድ ሳላህን ፍለጋ አይደለም። ሼሪፍ የተባለ አንድ ሌላ ከእርሱ ይበልጣል የተባለ ታዳጊ አለ። ሸሪፍን ለማየትና እርሱን ስካውት ለማድረግ ነው። ግን ሸሪፍን ደግሞ ሲጫወት ለማየት አብሮት የሚጫወቱ ተጫዋቾች ያስፈልጋሉ። ይሄ መልማይ ታዲያ በዋነኛነት ትኩረቱ ሸሪፍን ማግኘት ሆኖ ሳለ ሌሎች ተጫዋቾችንም አብሮ ለማየት እግረ መንገዱን አብረውት የሚጫወቱ ተጫዋቾችን ፍለጋ እዛ መንደር ሲያጠያይቅ ሙሐመድ የተባለ አንድ ልጅ እንዳለ ከእነርሱ ጋር እንደሚጫወት ይሰማል። ያን ጊዜ ታዲያ ይህ መልማይ የሞሐመድ ሳላህን ቤተሰቦች በር ሄዶ ይቆረቁራል። ከዛ ራሱን ያስተዋውቃል። ለወላጆቹ አይደለም፣ ለሞሐመድ ሳላህ ለትንሹ።
በመጀመሪያ በእርግጥ ታሪኩ እንደሚገልጸው ዘላለም መጀመሪያ ቀጥታ ወላጆቹን ፍለጋ አልሄድም፣ ልጁን ፍለጋ ነው የሄደው። እኔ መልማይ ነኝ የገሌ ገሌ ገሌ ክለብ እና ሸሪፍን ፈልጌ ነው የመጣሁት። ሸሪፍን ማየት ስላለብኝ አንተም መታየት ከፈለግ መጫወት ትችላለህ እና ይዤ ልሂድ ይለዋል። ይህንን ውይይት ያደረጉት ትንሹ መሐመድ ሳላህ እና መልማዩ በዛ መንደር ነው፣ ቤት ውስጥ አይደለም። እንግዲህ ትንሽ ልጅ ስለሆነ ወላጆቹን ማስፈቀድ አለበት። ከዛ አካባቢ ሄዶ ወደ ሌላ ከተማ ነው ምልመላው ጨዋታው የሚደረገው። እየሮጠ ወደ ቤቱ ይመለሳል ይላል። እንግዲህ ሳላህ ማህፉዝ በጻፈው መጽሐፉ ላይ ወደ ቤቱ እየሮጠ ይመጣና አባቱ በተኙበት መኝታ ቤት እየጮኸ ነው የቀሰቀሳቸው። ምን መጣሉ? አደጋ የተፈጠረን የመሰላቸው። ልጁ ምንድን ነው የነካው? ሰውየውን አስደነበራቸው። እንግዲህ እንደ ታሪኩ አጻጻፍ ከሆነ ምንድን ነው የተፈጠረው? አይ እገሌ ይፈልግሃል፣ እገሌ ይፈልግሃል። ማን ነው እገሌ? ሰውየው አያውቁትም። እገሌ የተባለውን ስም አያውቁትም። የመልማዩን ስም ነው የሚጠራው። ይፈልግሃል፣ በር ጋ ነው ያለው። ይዞት መጥቶ በር ላይ አቁሞት ነው የገባው። እናት ቴሌቪዥን ይመለከቱ ነበረ ሶፋ ላይ ቁጭ ብለው፣ ግን ለእናትየው አይደለም ለአባት ነው መጀመሪያ ሄዶ ከእንቅልፍ ቀስቅሶ የተናገሩ። ልብ በሉ ውድ አድማጮች፣ ደስታውን መልማይ መጣ ሲባል የ11 ዓመቱ ሳላህ ያውቃል በመልማዮች እዛ ደረጃ እንደሚደረስ ህልም ነበረው በዛ ሰዓት ላይ። ያንን ህልም እውን ማድረግ የሚቻለው በእንደዚህ አይነት የምልመላ አጋጣሚ እንደሆነ ስላወቀ ችኮላው እና አባትየውን ቀስቅሶ አባትየው ይጠይቃሉ እኮ ተነስተው ምንድን ነው የሆንከው? ምንድን ነው የሆንከው? እገሌ ይፈልግሃል በር ላይ ነው ያለው ይለዋል ይላቸዋል። እገሌ ማን ነው? መልስም አልሰጠሱ። ና ግድ የለም ና አነጋግርልኝ። ከዛ ሰውየው ምን መጣ ብለው በርጋ ሲደርሱ ቆሟል ሰውየው። እኔ የገሌ ገሌ ክለብ መልማይ ነኝና ልጆትን ይዤ ልሄድ ነው። ሞሐመድ ሳላህ ያያል እንግዲህ አባቱን ፍቃድ። አባትየው አይሆንም ካሉ የልጁ ምንድነው እጢው ዱብ ይላል እንላለን አይደል? እንዴት ቅር እንደሚሰኝ አስቡ። የአባቱን መልስ ነው የጠበቀው እና የልጁን ጉጉት አይተው እሳቸው እሺ ይሁን አሉ። ግን አንገራግረዋል። እንዴ ለዚህ ነው እንዴ ሬዛ ይባላል መልማዩ። ማን ነው ሬዛ? ማን ነው ሬዛ እያሉ ነው እንደውም ከእንቅልፋቸው ባኖ ተነስተው ወደ ውጭ በር የወጡት። የልጃቸውን ጉጉት በማየት ነው እምቢ ማለት ያልቻሉት። ዘላለም ያ የምልመላ እድል ሊያመልጠው አልፈለገም። ውድ አድማጮች፣ ሙሐመድ ሳላህ የተወለደበት አካባቢ እና ይሄ ታሪክ የሆነበት አካባቢ በሲዩን ይባላል። ይህቺ ከተማ ሶስት ትልልቅ ጀግኖችን ለግብፅ አውጥታለች። ሀገሪቷ እንደ ጀግና የምታያቸው በዚህ በናይል ዴልታ በዚች አካባቢ ሶስቱ ጀግኖች አንደኛው ጀነራል ሰዓድ ሼዝሊ የተባሉ በ1973ቱ የዮም ኪፑር የግብፅና የእስራኤል ጦርነት ጊዜ የግብፅን ሰራዊት በኤታማዦር ሹምነት የመሩ፣ ግብጾችም እስከ 10 ኪሎ ሜትር ድረስም እስራኤላውያንን ገፍተው እነ ባርሌቭ ላይን የሚሉትን ከባድ ምሽግ በቀላሉ እንዲሰብሩና እስከ ዛሬም ድረስ ስለ ምሽግ ሰበራ ሲወራ በአስደናቂነት የሚጠቀስ ያንን ታሪክ የሰሩ ያንን strategist ናቸው። ምን እንኳን ጦርነቱን አልጨረሱም ከወቅቱ መሪ ጋር ባለመግባባት ጦርነቱ ሲጠናቀቅ እሳቸው ከኃላፊነት ተነስተው ነበረ ከአንዋር ሳዳት ጋር ባለመስማማት። እኚህ ጀነራል ሰዓድ ሸዝሊ አሁን ያ ዘመን ካለፈ በኋላ በግብፅ እንደ ወታደራዊ ጀግና ተብለው ተደርገው ይወሰዳሉ። ግብፃውያን ያን ጦርነት አሸንፈናል ይላሉ። እስራኤላውያን ደግሞ ነው እኛ ነን ያሸነፍነው ይላሉ። እና ግብፃውያን የሚኮሩበት ነው ያን የመጀመሪያው 24 ሰዓት ውስጥ የነበረው ድላቸው እና በእኚህ ሰውዬ ስትራቴጂን ያሸነፍነው ይላሉ። እና ሰዓድ ሸዝሊ እና ሙሐመድ ሳላህ የተወለዱበት አካባቢ ይሄ ነው። ሁለተኛው ጀግና ደግሞ አሕመድ አልሞሐመድ የተባለው አሁን ለአስቶን ቪላ ለሰንደርላንድ፣ ለሃል ሲቲ፣ ለአስቶን ቪላ ሲጫወት የነበረው ግብፃዊ ተከላካይ ነው። ኤልሞ ይሉት ነበር ሰንደርላንዶች። ኤልሞ፣ እሸዝሊ፣ ጀነራል እሸዝሊ እና ሙሐመድ ሳላህ ከዚህ አካባቢ ነው የወጡት። ይህ አካባቢ በእነዚህ ሶስት ልጆቹ ይኮራል። ግን በእግር ኳስ ስኬት ካየህ ሳላህ የባሲዮን አይደለም፣ የግብፅ እግር ኳስ እንኳን የእስከዛሬው ትልቁ ተጫዋች መባል የሚችል ነው። እና እዛ አካባቢ ነው ይሄ ነገር የሆነው። ከዛ ወስዶ መልማዩ ወደ ሌላ ከተማ ወስዶ እና አልመቃወሉን የሚባለው የአረብ ኮንትራክተርስ በሚል በእንግሊዘኛ አጠራር ለሚታወቀው ክለብ የታዳጊዎች ቡድን ምልመላ አጨው። እንግዲህ ለሸሪፍ ተብሎ ነው። ሸሪፍ ይመልመል አይመልመል በመጽሐፉ ላይ የተጻፈ ነገር የለም። በዛ ሙከራ ላይ ግን ሞሐመድ ሳላህ ብቁ ሆኖ ስለተገኘ አረብ ኮንትራክተርስ ወይም አልሙቃወሉን የተባለው ይኸው ክለብ ከግብፅ ታላላቅ ክለቦች አንዱ ስለሆነ ልጁ የሚጓጓበት ነበረ። መልምሎት በወጣት ቡድን ውስጥ እንዲገባ አደረገው። አሁን እንግዲህ ፈተናው እዚህ ጋር አያበቃም። ይሄ አይደለም ፈተናው። መልማዩ ይዞት ሄደ፣ ቤተሰብ ፈቀደ፣ እዛ ሄዶ ሞከረ። ሰው ምንድን ነው ፈተናው ታዲያ? ውጣ ውረዱ ምንድን ነው? ከዚህ በኋላ ነው ውጣ ውረዱ ያለው። የ5 ሰዓት የመኪና ጉዞ ያስፈልገው ነበር በሳምንት ሶስት ሄዶ ልምምድ ለመስራት ቤተሰቦቹ ካሉበትና አሁን ያስፈረመው ታዳጊ ቡድን ልምምድ በሚሰራበት ከተማ መካከል የ5 ሰዓት ገደማ የመኪና ጉዞ ይፈልጋል። በባቡርም በመኪና መጓዝ አለበት። ባቡር መስመርም አለ። በዚህ ላይ ቤተሰቡ ደግሞ ያን ያህል ገንዘብ የላቸው። አልሙቃወሉን ሲያስፈርመው በወር ግን $12፣ እንግዲህ በእነርሱ ወደ 200 የግብፅ ፓውንድ ነው፣ $12 ነው የሚገመተው። $12 ደሞዝ ሊከፍለው ነው። 500 ምናምን ብር እንደዚህ በኢትዮጵያ ብር ካሰብከው ስንት ቦታ ይሆናል? በሳምንት ሶስቴ ትራንስፖርት አለበት ደርሶ መልስ። ልጅም ነው ደግሞ መብላትም መጠጣትም አለበት። እና ውድ አድማጮች፣ እዚህ ጋር ትልቁ የሞሐመድ ሳላ ፈተና የነበረው ትምህርቱን የሚማረው ወላጆቹ ባሉበት ከተማ፣ ልምምድ የሚሰራው ይሄ የአረብ ኮንትራክተርስ ታዳጊ ቡድን ባለበት ከተማ፣ በመካከል የ4 የ5 ሰዓት የመኪና ጉዞ ልዩነት አለ። ትምህርቱንና እግር ኳሱን እንዴት ነው አብሮ ማስኬድ የሚችለው? አንዳንድ ጊዜ አስተማሪዎቹ ይህን ተረድተውለት ቶሎ ወደ ልምምዱ እንዲሄድ ያደርጉት ነበር። ያም ግን የሚቻል አልነበረም። ሰዓቱን ካያችሁት ሁል ጊዜ በሳምንት ሶስቴ ከሰዓት 8 ሰዓት ላይ ልምምዱ፣ ከሰዓት 9 ሰዓት ተኩል ላይ ልምምዱ ስለሚጀመር ከሰዓት 8 ሰዓት ላይ በቦታው መገኘት አለበት። እንግዲህ የ4 ሰዓት መንገድ ነው ካለን እንኳን ስንት ሰዓት መነሳት አለበት? 4 ሰዓት ላይ ጠዋት መነሳት አለበት። ጠዋት 4 ሰዓት ይነሳል በመኪና ወይም በባቡር። 8 ሰዓት እዛ ይደርሳል።
ይደርሳል፣
8 ሰዓት እዛ ከደረሰ በኋላ 9 ሰዓት ተኩል ልምምድ ይጀምራል። 12 ሰዓት ላይ ልምምዱ ያልቃል። 12 ሰዓት ተኩል ወይ 1 ሰዓት አካባቢ እንደገና ይሳፈርና ወደ ወላጆቹ ጋር ይመጣል። ተዳክሞ ልምምድ አዳክሞታል፣ ጉዞ አዳክሞታል። ማታ መጥቶ ቤተሰቦቹ ጋር እንደገና በልቶ መተኛት አለበት። ለጠዋት ትምህርት ቤት ደግሞ መዘጋጀት አለበት። የሚመች አልነበር። ወላጆቹ በዚህ ያዝኑለት ነበር። በዚህ ላይ ደግሞ ክፍያም አለ፣ የትራንስፖርት ድህነቱም አለ። በዚህ በናይል ዴልታ አካባቢ የሚኖሩ ብዙሃን ያን ያህል ከፍ ያለ የኑሮ ደረጃ የላቸው። እርሱም ከእንደዛ አይነት ማህበረሰብ ነው የወጣው። ግን ደግሞ ህልምህን እውን ለማድረግ ማትከፍለው መስዋዕትነት የለም። ከልጅነት professionalism ን ትማራለህ። እዚህ ጋር ጠዋት ልምምድ የሚጀመረው 3 ሰዓት ነው። 2 ሰዓት መገኘት አለብህ ከተባልክ 2 ሰዓት መገኘት አለብህ አይደል? በ professional ኡ ዓለም። እዚህ ጋርም ያው 9 ሰዓት ተኩል ነው። ወለም ዘለም የለም። 8 ሰዓት ላይ መድረስ አለብህ እዛ። ኬትም ኬትም ከተማ ና 100ም 200ም 300ም 400ም ኪሎ ሜትርም ተጓዝ ብቻ መገኘት አለብህ። ከዚህ ይጀምራል professionalism፣ ሙያን ማክበር።
ሞሐመድ ሳላህ በዚህ በሳምንት 3 ጊዜ በሚደጋገመው ውጣ ውረድ ውስጥ በታዳጊነቱ ቆይቷል። ወላጆቹ እንኳን ተከትለውት አይሄዱም። በትንሽነቱ ራሱ ነው ትራንስፖርት ከፍሎ እዛም ሄደው ይሄን ያህል ሰዓት የሚጓዘው። ታዲያ አንድ ቀን መጥፎ አጋጣሚ ተፈጠረ። ማታ 4 ሰዓት ተኩል ገደማ ነው የሚገባው ቤቱ። አሁን በነገርኳችሁ የሳምንት 3 ውሎ ቢጠበቅ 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 ትንሹ ሞ ቤት አልደረሰም። አባት የሆነ ችግር አለ ብለው ወደ ባቡር ጣቢያ ሄዱ። ባቡር ጣቢያ ሄደው ልጃቸው የሚመጣበትን ባቡር በስንት ሰዓት እንደሚገባ ወይም ገብቶም እንደሆነ ለማረጋገጥ ነው። እዛ ሲደርሱ አንድ መጥፎ ዜና ሰሙ። ባቡሩ አደጋ ደርሶበታል። ከዛ በኋላ የነበራቸው ጭንቀት ያ ደራሲ በዛ መጽሐፍ ላይ በደንብ አስፍሮታል። ማህፉዝ እንደሚለው አባት በጭንቀት ልባቸው ሊፈነዳ ደርሶ ያንንም ይሄንንም ሲጠይቁ የባቡር ጣቢያ ሰራተኞቹን ምንድነው የተፈጠረው ሲሉ ወይኔ ልጄ ሲሉ ቆዩ። ባቡሩ ግን የደረሰበት አደጋ ከባድ ስላልነበረ እንደገና ጉዞ ተስተጓጎለ እንጂ ከነጭራሹ ሀዲዱን ስቶ አልወደቀምና ዘግይቶም ቢሆን ደረሰ። ሲደርስ ልጃቸውን ለማየት እንግዲህ አይናቸው ተንከራቶም በመጨረሻ መሐመድ ሳላህን ሲያገኙት ቀጥታ እጁን ይዘው ቤት ገብተው ያሉት ይበቃሃል፣ ከዚህ በኋላ እኔ ከዚህ በላይ መጨነቅ አንፈልግም፣ እኔና እናትየውም ይሄ ልጅ በቃ ይብቃ አንፈልግም፣ በቃ እንደዚህ ከሆነማ አንድ ቀን አደጋ ደርሶበት እናጠዋለን፣ ልምምዱ ይቅርበት፣ እግር ኳስ ይብቃ፣ መጫወት ከፈለገ እዚሁ አካባቢ ካለው እስካሁን ሲጫወትበት ለነበረው ቡድን ይጫወት።
ልምምዱ ይቅርብን፣
የአረብ ኮንትራክተርስ የታዳጊነት ኮንትራት ሳይሆን የታዳጊነት ሰልጣኝነት ውል ነው፣ መቀደድ አለበት። በቃ አሉ አባትየው ወሰኑ። በመጽሐፉ ላይ እንደተጠቀሰው ከነገ ጠዋት ጀምሮ አትሄዳትም ከዚህ በኋላ ተባለ። በማግስቱ ልምምድ አልነበረም፣ በሳምንት ሶስቴ ስለነበር። ግን በማግስቱ ጠዋት ለዛ መልማይ ስልክ ደወሉ እና ቁርጡን ነገሩት። ከዚህ በኋላ ልጄ ተመልሶ እናንተ ጋር አይመጣም። ተቸገርን እኮ የሚያወጣው ገንዘብ ስቃይ ወጪ በዝቶበታል። በተጨማሪ ጉዞ አድካሚ ነው። እንደገና እንዲህ አይነት አጋጣሚ ደግሞ አለ። ባቡሩ አደጋ ደርሶበት ልጄ አንድ ነገርስ ቢሆን ኖሮ ከነጭራሹ ልናጣው አይደለ? ስለዚህ ልምምዱ እዚህ ጋር መቆም አለበት። ከዛኛው ወገን መልማዩ ሰማቸውና የነገራቸው ነገር ግን አዲስ ነገር ነው። እንዴ ያ አቡ ሙሐመድ ይስሙኝ፣ የሙሐመድ አባት ጠይቁት እስቲ ልጆትን ዛሬ ጠዋት ዛሬ ቀን ይቅርታ ከልጆ ጋር ምን እንደተነጋገርን ይጠይቁት። ይሄ ነገር እርሶ እንዲህ ስለወሰኑ አይደለም፣ ቀድመን የወሰንነው ነገር አለ። ከሙሐመድ ሳላህ ጋር ተነጋግረናል። ከዚህ በኋላ ወደዛ መንደር እየተመላለስክ ልምምድ አትሰራ። እዚሁ የአልሙቃወሉን ካምፕ ውስጥ እየኖርክ ትምህርትን እየተማርክ ስልጠናን ትከታተላለህ። ስለዚህ የትራንስፖርቱን ወጪ ይቀንሳል፣ አይኖርም። ይሄ ጭንቀትም አይኖርም። በሳምንት 3 ጊዜ ይህን ያህል ሰዓትም እየተጓዘ ልምምድ የመስራቱም ነገር ያበቃለታል። በተጫዋቹ ብቃት፣ የታዳጊነት ብቃት ክለቡ ስላመነ ይህንን ውሳኔ ወሰንለት። ከዚህ ነው የጀመረው። የ200 የግብጽ ፓውንድ ወይም 590 ብር ወይም በዶላር 12 ዶላር 590 ብር ገደማ 12 ብር 12 ይቅርታ ዶላር ብቻ ይከፈለው የነበረው በዛ የጀመረው ልጅ ዛሬ ውድ አድማጮች በሊቨርፑል ፉትቦል ክለብ በሳምንት፣ በወር አይደለም፣ ያ በወር ነው፣ በሳምንት 300 ሺህ ፓውንድ ያገኛል። በሳምንት አስላ ውስጥ 12ቱን ዶላር 3 ዶላር ነበር ሲነሳ ነው ያገኘ ነበር። በአንድ ጊዜ እዛ አትደርስም። ግን በውጣ ውረዱ ግን መፈታት አልነበረበትም።
ወላጆቹ ግን እጅ ሰጥተዋል። እሱ ግን በውሳኔው ደስተኛ አልነበረም። ግን ከመልማዩ ጋር ሲነጋገሩ ይሄ ነገር ስለመጣ አዳነው እንጂ እናት አባት ይበቃሃል ብለውት ነበር። በክለቡ በኩል ያ ውሳኔ ባይወሰንስ ኖሮ እዚህ መስመር ውስጥ ላይገባ ይችል ነበር። የዛሬው ሞሐመድ ሳላህ ምናልባትም ላናየው እንችል ነበር። አልሙቃወሉን ውስጥ ባሳየው ብቃት ነው ከዛ ወደ ስዊዘርላንድ ሄደው ወደ አውሮፓ የተሻገረው። በባሲዩን በተባለችው አካባቢ የተገኘው ይህ ልጅ በልጅነቱ በነበረው ጽናትም በነበረው ህልምን የማሳካት ጥረትም professional ህይወቱንም በመጨረሻ ሊያገኝ ችሏል። ይኸው ነገር ውድ አድማጮች በሳዲዮ ማኔ ላይም አልሆነም ማለት አይቻልም። ሳዲዮ ማኔ መከራ አይቷል። በተመሳሳይ እድሜ ላይ ሳሉ የማለዳ ፈተና ገጥሞታል። እሱ ደግሞ ባምባሊ የምትባል በሴኔጋል ውስጥ የምትገኝ አዋራማ መንደር አነስተኛ ከተማ ነው የተወለደው። ከባምባሊ ወደ ዳካር እየሄደ መሞከር ነበረበት። በመካከላቸው 450 ኪሎ ሜትር ወይም የ7 ሰዓት የመኪና ጉዞ ይጠይቃል። የሴኔጋልና የጋምቢያን ካርታ ብታዩት ምዕራብ አፍሪካ ላይ ጋምቢያ ሴኔጋል ውስጥ የተፈጠረች ሀገር ናት። ስለዚህ ከሰሜናዊው ሴኔጋል ወደ ደቡባዊ ሴኔጋል ለመሄድ ወይም ከደቡባዊ ሴኔጋል ወደ ሰሜናዊ ሴኔጋል ለመሄድ በጋምቢያ በአንድ ሀገር አቋርጠህ ሁሉ ልትሄድ ትችላለህ። አለበለዚያ ደግሞ ዙሪያ ጥምጥም ዞረህ ነው እዛ የምትሄደው። የማታልፈው ነገር የለም። አዋራማ መንገዶች አሉ። የጋምቢያ ወንዝ ሀገሪቷን ቆርጦ ስለሚያልፍ የጋምቢያ ወንዝ ድልድይን ታልፋለህ። አዋራውን ብቻ ሳይሆን ወንዙንም እየተሻገርክ ማለት ነው። አድካሚ ረጅም ርቀት ነበር መጓዝ የነበረበት። እሱም እንደዚሁ ለምልመላ በተፈለገበት ጊዜ ተመሳሳይ የጉዞ ፈተና ገጥሟቸዋል ሁለቱ። የሁለቱንም መጽሐፍት በሁለቱ ላይ የተጻፉትን መጽሐፍት ስታገላብጥ እዚህ ጋር መመሳሰል ታገኛለህ። እሱ ደግሞ በቤተሰቦቹ አባትየው የመስጊድ ኢማም ናቸው። በአካባቢው በሃይማኖት መሪነት የሚከበሩ አባት ናቸው። ሙስሊም ቤተሰብ ነው። ለነገሩ ሴኔጋል 90% ሙስሊሞች ናቸው። ቢሆንም ግን ጸሐፊዎች እንደሚሉት ደግሞ የሞሐመድ ሳላ የመጀመሪያ የልብ ጓደኛ ደግሞ ክርስቲያን ነው እና ገና ከዛ ጊዜ ጀምሮ ከሌሎች ባህሎች ጋር በሌላ እምነት ከሚኖሩ ሰዎች ጋር እንዴት መኖር እንዳለበት ተምሯል ይላሉ። ቢሆንም አይናፋር ነበር። ከሰዎች ብዙም አይቀላቀልም። ጥቂት ጓደኞች አሉት። ከዛ ውጪ አንዱ ደግሞ ትልቁ ፈተና ይሄ ነበር። ግን የማለዳ ፈተናው በምልመላ ጊዜ መጓዝ ያለበት ይሄ ጉዞ ነበር። ቤተሰቦቹን እንዲያውም ሸውዶ ነው የወጣው። የት ነው ያለው ሲባል 14 ቤተሰብ እንዲህ ያለው 14 አባላት ያሉ ቤተሰብ እንዳለው ከዚህ በፊት በአንድ ፕሮግራም ጠቅሰናል።
ብዙ ናቸው።
አሁን እዛ ቤት እዛ አካባቢ እኮ በጣም ትልቅ ቪላ ሰርቶላቸው ብዙ ክፍል ያለበትን የእናት አባቱ ብቻ ሳይሆን አጎት፣ የአክስት ልጅ፣ extended family የምትለው ዘመድ አዝማድ ሁሉ ተሰብስቦ ይኖራል እዛ።
ሁሉም ሰብስቧቸዋል በአንድ ቤት።
ሩዝ ይቀቅላሉ ብለናል። ትልቅ ድስት እና በሱ ገንዘብ ነው ያ ቪላ ጥሩ ኑሮ እንዲኖሩ ያስቻለው። እና ያኔም ቢሆን ቤተሰቦቹ አይሆንም ሲሉ ትምህርት ነው የሚያዋጣህ፣ መምህር ነው መሆን ያለብህ አንተ ይሉት ነበር። እሱ ደግሞ እኔ እናንተን መርዳት የምችለው በዚህ መስመር ከተሳካልኝ ብቻ ነው፣ በመምህርነት አይደለም። እዚህ ጋር በወላጆች ፍላጎትና በሳዲዮ ማኔ ፍላጎት መካከል ግጭት ነበር። ግን ልጁ ደግሞ ልክ እንደ ሙሐመድ ሳላህ ሁሉ እግር ኳስን ያፈቅራል። በእግር ኳስ ህልሙን ማሳካት እንደሚችል ስላመነ ገና ከማለዳው ከቤተሰቦቹ ጋር በተቃራኒ ቆሞ የራሱን መስመር ለመከተል ጥረት ሲያደርግ ነበር። ተማሪ ይሉታል። እሱ ደግሞ ትምህርቱን እምቢ አይልም፣ ግን ይሄኛው መንገድ ያዋጣኛል እንደ ትምህርቱ ሁሉ ብሎ ያምናል። ምልመላው በመጨረሻ ተሳካ። እንዴት እንደተሳካ ታሪኩ ረጅም ነው።
ግን እንዝለለው። እዚህ ጋር ብቻ ያየውን ውጣ ውረድ ለመግለጽ ነው ይህንን ሐሳብን ያነሳሁት። እኔ እናንተን ለመርዳት የሚያስችለኝ ብቸኛው ስራ ይሄ ነው ብሎ ያምን ስለነበረ የፈረንጆቹ ሚሌኒየም እንደገባ ዘላለም ማዲ ቱሬ የተባለ አንድ የእግር ኳስ ሰው በጓደኛው እርዳታ አንድ አካዳሚ ያቋቁማል። በሴኔጋል ውስጥ ማዲ ቱሬ የሚታወቀው ይህንን አካዳሚ በማቋቋም ነው። ከዛ በፊትም እግር ኳሱ አካባቢ ይታወቅ ነበር። ገንዘቡን ግን ያገኘው ዩሱ ኤንዱር በተባለው የሴኔጋል እውቅ ዘፋኝ ነው። ዩሱፍ ኤንዱር ራሱ እግር ኳስ ጨዋታን ጀምሮ በእግር ኳስ ልክ እንደ ማኔ ይሳካልኛል ብሎ በጠዋቱ ጥረት ሲያደርግ በጉዳት ምክንያት ከጨዋታ ውጭ የሆነ እውቅ ዘፋኝ ነው። የሴኔጋል እውቅ ዘፋኝ ነው። በአንድ ወቅት በአውሮፓ በእንግሊዝም በፈረንሳይም ቻርቶች ላይ አንደኛ የነበረ፣ በሙዚቃው ብዙ ገንዘብ ያገኘ ሀብታም ነው። በእርሱ ሊያዩ ያልቻለውን ህልም በሌሎች ሴኔጋሊያን ወጣት ተጫዋቾችም ለማየት ለሜንዲ ለማን ነው ለማዲ ቱሬ በገንዘብ ረድቶት ጄኔራሲዮን ፉት የተባለውን ከዚህ በፊት በተለያዩ ፕሮግራሞች በሰፊው የገለጽነውን ይህንን አካዳሚ አቋቋመ። እንግዲህ የቱሬ ሐሳብና የኤንዱር ገንዘብ ነው ጄኔራሲዮን ፉትን እንዲቀልስ ያስቻሉ። ማኔ ተመልምሎ የገባው እዚህ ነው። ጄኔራሲዮን ፉት ደግሞ ከሜትዝ ጋር፣ ከፈረንሳዩ ሜትዝ ጋር አንድ ውል አለው። ያ ውል በየዓመቱ አንድ ተጫዋች ወደ ፈረንሳይ ወደ ሜትስ እግር ኳስ ክለብ አካዳሚ ለማሳደግ፣ ይሄ እንግዲህ ዘግየት ብሎ ነው ይሄ ስምምነት የተፈጸመው። ማኔም ይሄንን መንገድ ነው የተጠቀመበት። በእግር ኳስ ችሎታው መልማዮቹም የአካዳሚ ባለቤቶችም በጣም ስለረኩበት እሱ ላይ ትኩረት ተደርጎ ልምምዱን አጠናክሮ ቀጠለ። በኋላ ሜትዞች በአንድ ዓመት አንድ ተጫዋች በሚወስዱበት ውል ሳዲዮ ማኔን ወደ ፈረንሳይ አሻገሩት። ጥሩነቱ ምን መሰለ? በሴኔጋል ፈረንሳይኛ ነው የሚነገረው፣ በፈረንሳይም ያው ነው። የቋንቋ ችግር አይገጥምም። እነዚህ ደግሞ ሴኔጋሎች በፈረንሳዮች ቅኝ ስለተገዙ የፈረንሳዮች ስነ ልቦና አለባቸው። ፈረንሳይኛ ተናጋሪ ተጫዋቾች ወደ ፈረንሳይ ሊግ ሲሄዱ በብዙ መልኩ ይመቻቸዋል ማለት ነው። ቢሆንም ግን ሜትዞች እና መልማዮቹ ትልቁ ጭንቀታቸው የነበረው ሳዲዮ ማኔ ከልጆች ከታዳጊዎች አይገጥምም የሚል ነው። ቅድም የገለጽኩላችሁ የልጅነት ጓደኛው ነው። እሱን ትቶት ሄዷል ፈረንሳይ እና ይነጠላል ለብቻው። በማህበራዊ መስተጋብር በኩል ያለው ንቃት የወረደ ነው። ይሄ ደግሞ ለፕሮፌሽናል እግር ኳስ ተጫዋች የሚሆን አይደለም። ፍጥነቱ፣ dribbling ኡ ሁልጊዜም ለውጤት የተራበ የተጋ ልጅ መሆኑ በክለቡ ዘንድ ተወዳጅነት ቢያስገኝለትም ግን በመልበሻ ቤት ውስጥ በቡድን ስራ በሚወሰነው እግር ኳስ ውስጥ ተጫዋቾች እርስ በርሳቸው መግባባት አለባቸው፣ ጓደኝነት መፍጠር አለባቸው። ይሄ ቤተሰባዊ ስሜት ለውጤት መሰረት ነው። በሊቨርፑል የሆነው ይሄ ነው። ይሄ ነገር ስላሳሰባቸው መልማዮቹ ቁጭ አድርገው መክረውታል። ተቀላቀል፣ የቋንቋ ችግር የለብህም፣ ተቀላቀል፣ አብረህ ተጫወት፣ ጓደኞች አፍራ። ዘላለም ግን ሞሐመድ ሳላ ማን ነው ሳዲዮ ማኔ ግን ምክሩን ወዲያውን የተቀበለው እና አሳክቶታል። ዘጋቢዎች እንደሚሉት በሜትዝ ከዛ በፊትም ምክሩ ከተሰጠው በኋላ በአጭር ጊዜ ነው ጓደኞችን ማፍራት የቻለው። በአጭር ጊዜ እንዲያውም የታዳጊዎቹ መልበሻ ቤት ቀልደኛና ሸረኛ ሆነ ይላሉ። ይሄ ነገር ጠቅሞታል እንጂ አይናፋርነቱና ራሱን መቆጠቡ ራሱን መለየቱ በዛው ቀጥሎ ቢሆን ኖሮ የዛሬውን ማኔን ማየት አንችልም ነበር። ከተለያየ ዓለም ክፍል ከተለያዩ ሀገራት የተሰባሰቡ ተጫዋቾች ቡድን በሚሰሩበት የእግር ኳሱ ዓለም ዘላለም ሁሉም ሴኔጋላዊ እንዲሆን መጠበቅ የለብህም። ከተለያየ ባህል፣ ሃይማኖት ጋር የመኖር ያንን ልምዱን ከሌሎች ልጆች ጋር በመግባባትና ጓደኝነትን በመፍጠርም ሊያዳብረው ይገባ ነበር። ይህንንም ታዲያ ምክር ተቀብሎ አሳክቷል። ግን ሁሉም የሚመሰክሩለት ለልምምዱ ያለው ትኩረት፣ ለስራው ያለው ታታሪነት፣ ወደኋላ አለማለቱ፣ ራሱን መጠበቁ፣ የአሰልጣኞችና የመልማዮችን ምክር መስማቱ፣ አንገቱን ደፍቶ መልፋቱ ለዚህ ነው ሳዲዮ ማኔን ያሳደገው። በሜትስ ታዲያ የመጀመሪያዎቹ ጨዋታዎች ላይ አልተሳካለትም። በኋላ ግን በዛ ክለብ ውስጥ በሚጫወትበት ጊዜ አንድ ሰው፣ ትልቅ መልማይ፣ ትልቅ ሰው ማኔን ሲጫወት ይመለከተዋል። የቀድሞ የሊቨርፑል አሰልጣኝ ናቸው ጄራር ሁዬ። በዛ ሰዓት ደግሞ የሬድቡል ሳልስበርግ ወይም አርቢ ሳልስበርግ የቴክኒክ አማካሪ ነበሩ። አዩት፣ የተጫዋቹን ብቃት ተረዱ። ለአርቢ ሳልስበርግ ስልክ ደውለው ነው የጠቆሙት፣ ይሄንን ልጅ ብለው። ሳልስበርጎች ይከታተሉት ጀመር። በኋላም አዘዋወሩት። የተቀረው ታሪክ ነው። ሳልስበርግ መጥቶ አይደለም professional የሆነው። በ2012 ከሜትዝ ጋር professional ኮንትራት ፈርሟል። ይበቃል ተብሎ፣ ለ professional ነት ብቁ ነው ተብሎ። ይሄ ልጅ እንግዲህ በየእድሜ በጨመረ ቁጥር ራሱን እያሳደገ በሊቨርፑል፣ በመጀመሪያ በሳውዝሃምፕተን ከዛም በሊቨርፑል የምታውቁትን ታሪክ ሰራ። በሜዳ ላይ ያለው ብቃት፣ ችሎታ፣ ታጋይነት፣ ውጤታማነት ዛሬ ከሴኔጋልም አልፎ ለአፍሪካውያን ትልቅ ኩራት ሆኗል። ተወዳጅ ነው፣ ተከባሪ ነው፣ ሀብታም ነው፣ ዝነኛ ነው። የሴኔጋል ወጣት ተጫዋቾች የታዳጊዎች ሁሉ inspiration ነው። እርሱን እያዩ እርሱን መሆን አለብን እያሉ የሚያልሙት ምልክት ሆኗል። ይሄ በሴኔጋል ብቻ ሳይሆን በምዕራብ አፍሪካም ሳይገደብ እዚህ ኢትዮጵያ ውስጥም ብዙ ወዳጅ አለው፣ አድናቂ አለው። ሳዲዮ ማኔ ጥቁር ስለሆነ ከአፍሪካ ድሃ መንደሮች ስለተነሳ ብቻ አይደለም። ሄዶ እዛ በነጮቹ በአውሮፓውያን ትልቅ ሊግ ውስጥ ብቃቱን ስላሳየና አፍሪካን ሀገሩን ስላስጠራም አህጉሩን ስላስጠራም ጭምር ነው። ዛሬ ምሽት ታዲያ እነዚህ ሁለት የአፍሪካ icon ኦች ናቸው ከ4 ሰዓት ጀምሮ የሚገናኙት በተቃራኒ ቡድን፣ በቀይ ማሊያ አይደለም፣ በተለያየ ማሊያ በተቃራኒ ቡድን። የአፍሪካ ወጣቶች ይህን ጨዋታ ሲመለከቱ ትልቅ እግር ኳስ ተጫዋች መሆን እፈልጋለሁ ብለው የሚያልሙ ታዳጊዎች ይህን ጨዋታ ሲመለከቱ እነዚህ ሁለት ልጆች፣ ሁለት ወጣቶች ዛሬ ያገኙትን ሀብትና ዝና እንዲሁ እንዳላገኙ መረዳት አለባቸው። ልፋት ይጠይቃል። የህይወት መሰናክል በየቦታው እዛም እዛም ሊያጋጥም ይችላል። ይህን መሰናክል ደግሞ ሳትታክት ማለፍን ይጠይቃል። እድልም ይጠይቃል። እርግጥ እድልም ይጠይቃል።
እድል ነው፣
መልማዩ በዛ ሰዓት ላይ
ጥረትም እንዳለ ሆኖ
ሞሐመድ ሳላህ ያጋጠመውን ነገር ቅድም እንደነገርኳችሁ በዛ ተወስኖስ ቢሆን ወላጆቹ አይሆንም ብለው ቢሆን ኖሮ ዛሬ ላይሆን ይችል ነበር። እና አንዳንድ ጊዜም የህይወት መስመር ደግሞ ከላይም ከፈጣሪህም አንዳንዴ ሁል ጊዜ አንዳንዴ ማለት አይገባኝም፣ ሁል ጊዜም የህይወት መስመር ይወሰናል። ግን ከዛ በታች በ professional ኡ ዓለም ካየነው ግን ጥረት ወሳኝነት አለው። እንዲሁ ቁጭ ብለህ የሚመጣልህ ነገር የለም። ኢትዮጵያዊ ታዳጊ ሆይ ይህን ፕሮግራም የምታዳምጥ ባገኘኸው አጋጣሚ ሁሉ ልፋ፣ ትምህርትህን እየተማርክ በሴት እግር ኳስ ላይም ቢሆን ታዳጊ ሴቶችም ይህን የሚያዳምጡ ከሆነ በእነዚህ ሁለት ተጫዋቾች ታሪክ inspired መሆን አለባቸው። ትልቅ ነገር ያስተምረናል። መጀመሪያ ታዳጊ እያለህ ሁሉም አይፈልግህም። ትልቅ ስትሆንና ችሎታህን ስታሳይ ነው፣ ትልቅ professional ከሆንክ ነው ሁሉ ወዳጅህ የሚሆነው። በዛ እድሜ ላይ ግን አንተ ለነገ ሳትል የቻልከውን ሁሉ ጥረት ማድረግ አለብህ። ራስን መጠበቅ አለብህ፣ መጠበቅ አለብሽ። ልምምዶችን በአግባቡ መስራት አለብህ፣ አለብሽ። የአሰልጣኝሽን ምክር መስማት አለብህ፣ አለብሽ። ከዛ በኋላ systematic የሆኑ ፈተናዎች ሊገጥማችሁ ይችላል። የምልመላ ችግር በክለብ እግር ኳስ ውስጥ አሰልጣኞች ላይወዷችሁ ይችላሉ። ተጫዋቾች ችግር ሊፈጥሩባችሁ ይችላሉ። ሌላም ሌላም፣ ግን ያንን ጸንቶ ማለፍ ይጠይቃል። Professional ባህሪን መላበስን ይጠይቃል። ያ professional ስብዕና ነው የሚያሻግረን ወደ ትልቁ professional ጎዳና። አውቄያለሁ፣ ችሎታ አለኝ፣ ከዚህ በላይ የትም መድረስ አልችልም፣ ሁሉ ነገር ጨርሻለሁ የሚል ተጫዋች የትም አይደርስም። ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ ፋሲል ከነማ የኢትዮጵያ ብሔራዊ ቡድን መጫወት የመጨረሻው ጣሪያው ግቡ አይደለም። ከዛ በላይ ትልልቅ ክለቦች አሉ። ለኢትዮጵያ ብሔራዊ ቡድን መጫወት ትልቅ ክብር ነው። በክለብ እግር ኳስ ግን እዚህ ካሉት ክለቦች በላይ በላይ ብዙ ክለቦች ስላሉ በአፍሪካም ይሁን በአውሮፓ መዳረሻችንን አርቀን ነው መስራት ያለብን። የሞሐመድ ሳላህ እና የሳዲዮ ማኔ ታሪክ አጀማመሩ ይሄን ያረጋግጥልናል። እንግዲህ ዛሬ 4 ሰዓት ላይ ሴኔጋል ወይስ ግብፅ፣ ማኔ ወይስ ሳላ?
አዎ፣ እንግዲህ ሴኔጋል ሲነሳ፣ ሴኔጋል ስንል ብዙ ጊዜ የምናስታውሳቸውና አላጂ ዲዮፍ፣ ካማራና ፋዲጋ እናስታውሳለን። ግን ደግሞ የማኔ ደግሞ እጅግ በጣም ይለያል። በአውሮፓም በዓለምም በጣም ብዙዎች በስኬቱ ያውቁታል። እንግዲህ ማኔ፣ ሳላ ስንል ከእግር ኳስ ተጫዋችነታቸው ባለፈ ደግሞ የሚሰሯቸው በጎ ተግባር በቀላል የሚነሳ አይደለም። በተለይ ማኔ በሀገሪቱ ቅንጡ መኪና፣ ቅንጡ የሆነ ሞባይል ከሚይዝ በሀገሪቱ ሆስፒታል መገንባት ነው ቅድሚያ የምሰጠው በሚል ሀገሪቱ ሆስፒታል በመገንባት እናውቀዋለን። ከዛ ባሻገር ደግሞ ቡርኪና ፋሶ ከካሜሩን ጨዋታ ሲያደርጉ የሴኔጋል ተወላጆች ቡርኪና ፋሶ ከሴኔጋል ጨዋታ ሲያደርጉ የሴኔጋል ዜግነት ያላቸው ትውልድ ሀገሩ ሰዎችን ጨዋታው እንዲመለከቱ አድርጓል። አሁን ደግሞ ለፍጻሜውም እንዲመለከቱ ሁሉን ነገር ወጫቸውን ችሎ
2018 ቻምፒየንስ ሊግ ፍጻሜ የደረሱ ጊዜ ታስታውሳለህ? 300 ማሊያዎችን፣ 300 የሊቨርፑል ማሊያዎችን ለዚህ አሁን ለጠቀስኩት መንደሩ ልኮ ነበረ ሳዲዮ ማኔ። ያንን ማሊያን ለብሰው ቀይ በቀይ ሆኖ ነበረ "You'll never walk alone" ሲዘምሩ የነበሩት ሴኔጋላውያን።
አዎ፣ ይህንንም በጎ ተግባር እንግዲህ ሁለቱም መሐመድ ሳላም ሳዲዮ ማኔም እያደረጉ ነው የሚገኙት። በተለይ ለሀገራቸው የሚያደርጉት አስተዋጽኦ ደግሞ ቀላል ነገር አይደለም።